አዲሷ ፍቅረኛ እንግዲህ ብቅ ብላለች። መቼ ከማሌል እንደወጣች አላውቅም። እቺማ አብዳለች መሰለኝ እውነት። እኔ ቤተሰብ በጣም ግራ የሚገባኝ ነገር ማለት ነው፣ በድሮ ጊዜ እኔ ሳቅ ሰው ሲጣላ ማስታረቅ፣ በተለይ ባልና ሚስት ደግሞ ሲታረቅ ሽማግሌ ሰብስቦ ወጣትም ከሆነ ጓደኛ ተሰብስቦ ማስታረቅ ነው እንጂ ባለትዳር ወንድ ለእኔ ላድርገው ወይም በአሁኑ ሰዓት ተለያይተዋል ብቻው ነው የሚኖረው ላፍቅረው የሚባል ነገር አልነበረም። ግን በአሁኑ ዘመን በጣም ነው የሚገርመው። ምን አለ የድሮ ዘመን የእናት የአባታችን ዘመን ተመልሶ ቢመጣ ማለት ነው። በቃ በዛን ሰዓት እኔ እንጃ በጣም ደስ የሚል ዘመን ነበር። በአሁን ሰዓት ሰው ተጣልቶ በቃ የምንገባበት ነገር ነው የምንፈልገው እንጂ በምን ምክንያት ተጣልተዋል፣ እስቲ ላስታርቅ፣ ከጀርባቸው ምን አለ፣ በጣም ያሳዝናሉ፣ የለፉበት ፍቅር የሚል የለም። እቺ ደግሞ አሁን አብርሽን አፍቅር ያለው ያዙኝ ልቀቁኝ ነው የምትለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ከልብ አመሰግናለሁ። ውድ የሀገሬ ልጆች ያ ረቢ የድሮውን ዘመን አምጣልን ነው የምለው አሁን ማለት ነው። እውነት በቃ ድሮ ማለት ሴትም ልጅ ሆነ ወንድም አንድ ሴት ወይም መጥቶ ቤተሰቧ ከላጫት ቤተሰቧ ካልተናገረች በቃ ምንም ነገር እንደዚህ በራሷ ጊዜ መናገር የሚባል ነገር አልነበረም። አንድ ወንድም ደግሞ ባለትዳር እስከሆነ ድረስ አንድ ሴት አፈቅርሃለሁ ብላ መናገርም በጣም ነበረ shame የሚሆነው ማለት ነው። እንግዲህ በአሁን ሰዓት ይኸው ሰሞኑ ብቻ በተፈጠረ ነገር በአብርሽና በሩታ መሀል የሚገቡ ብዙ ሰው አሉ ማለት ነው። አሁን ቆይ የአብርሽና የሩታ ፎቶ እዛ ጋ ሰቅላ፣ አብርሽን እዛ ጋ ሰቅላ አጠገቡ ያለችው ምንድን ነው የምትመስላት ለእሷ ስታየው ማለት ነው። እንደውም ህሌናዋ እሺ ይለታል አሁን በጣም ነው የሚደብረው እውነት። በአሁን ዘመን የሚያስታርቅ ጠፋ። ምስኪን። ድሮ እኮ ሰው ሲጣላ ትልቅም ሰው ከሆነ ሽማግሌ ተሰብስቦ፣ ወጣትም ከሆነ ወጣት ተሰብስቦ እውነት አንድ ቀን ሁለት ቀን አይጨርስም ነበር ባልና ሚስቶች ከተጣሉ ማለት ነው። በአሁን ዘመን ለምን 2 ዓመት አይቀመጡም? በቃ የሚያስታርቅ ይሄ ነገር ምንድን ነው? ይሄ ነገር በጣም ያስጠላል። በዚህ መንገድ ተመለሱ። በጣም ነው የሚደብርባችሁ እውነት። እኔ የታዘብኩት ነገር ቢኖር በኢትዮጵያ ዩቱበሮች በአብርሽ ጓደኞች ይሄን ሁሉ ድራማ ነው እየተባለ ሰው ሁሉ ይሄን ሁሉ እየተሰራ በተለይም ሩታናን አብርሽን እንደዚህ እየተሰደቡ አንዳቸው ዩቱበሮች እስቲ እኔ እንጃ በውስጥ ይሏቸው ይናገሯቸው ይሁን አላውቅም። አንድ ሰው ወጥተው እንኳን አብርሽና ሩታ እውነት በውስጥ እንኳን ቢናገሩ አንድ ሰው ወጥቶ የሆነ አስተያየት የሰጣቸው ሰው የለም። ይሄ ነገር በጣም ያስጠላል፣ ይደብራል፣ በትዳራችሁ አትቀልዱ፣ ተመለሱ ብሎ ቪዲዮ የሰራ ሰው አንድ ሰው የለም። ምክንያቱም እኔ እንጃ ውስጣቸው ተመካክረው ይሆን አላህ አላውቅም። ግን ቢሆንም በዚህን ሰዓት አሁን ይታያችሁ ሩታ ከጎኑ አይደለችም፣ ሩታ የለችም። አብርሽን ማገኛ አለብኝ፣ አብርሽን አፈቅረዋለሁ፣ አብርሽን እወደዋለሁ እያለች ያዙኝ ልቀቁኝ ነው የምትለው። እሺ ሩታስ? ቆይ ሩታ ምንድን ነው? ምን ሆና ነው የምታያት እናንተ? ሩታ ማለት ሚስቱ እኮ ናት። ስንት የለፋችበት ስንት የደከመችበት እና በሰው ልጅ መሀል እኮ ይሄ ነገር ድራማም ሆነ ወይም ስራም ሆነ በሰው መሀል እኮ የማይፈጠር ነገር የለም። ሁሉም ሰው ይፈጠራል፣ ይጣላል፣ ይታረቃል። እኛ ማሰብ ያለብን እነዚህ ልጆች እየወጣችሁ እቺ አሁን ከብት እየወጣች ቪዲዮ ከሚስትህ ታረቅ ለማለት ፋንታ እኔ ያፈቅረዋለሁ እሺ ብሎሽ ቢያፈቅርሽስ እሺ ብለሽ ትወስጂዋለሽ? አሁን ለምሳሌ አብርሽ ያለበት ቦታ ውሰዱኝ እያለች ነው። ብትወሰጂ አብርሽን ብታገኘው አፈቅርሃለሁ ብለሽ እንደው እሺ ብሎ ይዋጥልሻል እንዴ? አንቺ እውነት እኔ አልሳደብም እንጂ አጥቤ ነበረ ማሰጣት እንዴት እንዳናደደችኝ ማለት ነው። እና ይሄ ነገር እውነተኛ ፍቅር ትክክለኛ ፍቅር አይደለም። ምክንያቱም በአሁኑ ሰዓት እንደዚህ ካልተባለ የዩቲዩብ ስራ አይሰራም። ያው ለመልቀም ነው እንጂ የእውነትም አብርሽን አፍቅረው አይደለም። ምክንያቱም አንድ ሴት ሕሊናዋ እያወቀ በግድግዳ ላይ ባልና ሚስት ሆነው አብራቸው ፈቶ እየሰቅላ እኔ ያፈቅረዋለሁ በማለት እኔ እውነትም አይመስለኝም፣ አልቀበላትም። ግን ብቻ ነገሩ በጣም ነው የሚያናደደው። ለምን እንደሆነ ታውቃላችሁ? በአሁን ዘመን በቃ የሚያጣላችሁ እንጂ ክፍተት አግኝቶ በዛ መሀል የሚገባባችሁ ሰው እንጂ ይሄ ነገር ያስጠላል፣ እስቲ ላስታርቃቸው፣ ይሄን አክል ለፍተውበታል፣ ደክመውበታል፣ ትዳር ቀልድ አይደለም ብሎ ሰውን መመለስ የለም። በቃ ሁሉም ለራሱ ነው የሚያመቻቸው። እሺ ሁላችንም እንደዚህ ለራሳችን ካመቻቸን ለራሳችን ከሰራን በእነሱ ከነገድን እነሱስ? ኧረ አንዳንዴ እውነት ስራም ብንሰራባቸው የሆነ ለራሳችንም ብንጠቀምባቸው የእነሱም ትዳር በጣም ያሳዝናል። በተለይም ደግሞ ሲሰደቡ ይሄን አክል እነሱ ለራሳቸው ዝቅ ብለው ራሳቸውን አውርደው በቃ ወደ መሬት ዝቅ አድርገው ለሰው idea እያመጡ ስራ እየፈጠሩ ነው። ግን አንዳንዴ ሰውም እኛም ስንባል ከኔም ጭምር ይሄንን ስራ ሲፈጥሩልን ይሄንን idea ሲያመጡልን ለእነሱ ማሰብ አለብን። ምክንያቱም እነሱ እንኳን ቢያጠፉ እኛ በተለያየ ነገር እንደዚህ እየወጣን ተራ በተራ አንዴ ሩታን አፈቀርኩ፣ አንዴን ደግሞ አብርሽን አፈቀርኩ፣ አብርሽን ካላገኘው ሩታን ካላገኘው የሚሉ ብዙዋቸው ነበሩ። ሰሞኑን ደግሞ ተትሆቶ ነበር አብርሽን አፈቀርኩ ሩታን አፈቀርኩ የሚባል ነገር። አሁን ደግሞ እቺ አዲስ ብቅ ብላለች ማለት ነው። እንደው አላህ ሂዳያ ይስጣችን ለሁላችንም ከኔም ጭምር እውነት አህላቃችን አላህ ያሳምርልን። እኔ አንዳንዴ የምንላለው መሰላችሁ ቤተሰብ ዝም ብዬ አብርሽና ሩታ አይና ቪዲዮአቸው የለቀቁት ከድሮ ጀምሬ ከተገናኙበት ጀምሬ ወደ ላይ ድረስ አየውና ማለት ነው ያ ሳቅ ያ ፈገግታቸው እያየው እንደውም YouTube ቢቀር ነው የምለው እውነት ቢዘጋ ቅርቅር ብሎ። ምክንያቱም ይሄንም ያልኩበት ምክንያት አው ብዙ ሰው የሚሰራበት የሚቀበልበት የሚያገኝበት አለ። ግን በዛ መካከል ደግሞ ሰውን የሚያሳድብ ሰውን ያባላል፣ ሰውን ያጣላል። በቃ የሆነ ዛሬ ቀንኛ አሁን በአሁን ሰዓት የምናየው እኛ በቃ አሁን ካገኘው አሁን ባደግኩ አሁን ከፍ ባልኩ ነው እንጂ ሞት አለ ይሄንን ነገር ሳረግ ወይም ደግሞ ትክክለኛውን ሳልሰራው ሳልበላው እሞታለሁ የሚል አሄራውን የሚያስታውስ የለም ከእኔም ጭምር ማለት ነው። በአሁኑ ዘመን በጣም ከባድ የከበደ ከባድ ነው በጣም። እኔ እቺ ልጅ በጣም ነው ያናደደችኝ። ምክንያቱም ያለችው ነገር አሁን በአሁኑ ሰዓት ከሱ አይደለችም፣ ትታዋለች። ፍቅራቸው የእውነት አይደለም፣ ትዳራቸው የውሸት ነው እና ማንም እኮ የሚያውቅ የለም እዚህ ጋር የሚያውቅ አንድ አላህ ነው እንጂ ትዳራቸው የውሸት ይሁን የእውነት ይሁን የእውነት ይጣሉ የእውነት ስራ ይስሩ ወይም ደግሞ ትክክለኛው ነገር ማንም መረጃ ያመጣልን የለም። እንደው አንድ መረጃ እንኳን ለአንድ ሰው ጥሩ መረጃ እንኳን ቢኖረው ይሄ ነገር በዚህ ነገር ነው ብሎ ቪዲዮ እንኳን የሚሰራ የለም። ሁሉም የግሉ ነው የሚንጫጫው ከኔም ጭምር ማለት ነው። እና ብቻ በአብርሽና በሩታ እኔ እንጃ መጨረሻቸው አላህ ያሳምርላቸው። እኔ እውነቴ ነው የምላቸው አንዳንዴ አይደለም አብርሽን አፈቀርኩ ሩታን አፈቀርኩ የሚሉ ሰዎች በጣም ነው የሚገርሙኝ። ምክንያቱም አንዳንድ ሰዎች አሉ በስስት እንኳን እያዩቸው ማይጠግቧቸው ማለት ነው። ሰው አይቶ ማይጠግበው እኔ ለትዳሬ በጣም ይገርማል። ምክንያቱም እህትነት ወንድምነት መረሳሳት መጥቷል ማለት ነው። ምንም ብንሆን ያው አንድ ሀገር ነን፣ በአንድ ቋንቋ ተወልደናል እና ኢትዮጵያ ከተባለ አንድነት ነው ማለት ነው። ያው እህት ወንድም የሚባለው ምክንያቱም አንድ አባት ወይም አንድ እናት ስላልወለደችን መለየት የለም። እኔ እንደዛ ነው የማስበው። አንድ ነገር ብሆን እኔ ወይም አብርሽን የሆነ ነገር ሲሉት ሩታን የሆነ ነገር ሲሏት ወይኔ እህታቸው ብትሆንስ? ምክንያቱም ለእህቴ ያንን ነገር አልላትማ፣ እህቴን አልሰድባትም፣ እህቴን መጥፎ አመለካከት አልሰጣትም። ምሰጣት ጥሩ ነገር ለእሷ መልካም ነገር ለእሱም መልካም ነገር ስለምመኝ እንደዛ ለምን አያስቡም ብዬ በማለት ነው በጣም ውስጥ የሚረበሸው ማለት ነው። ሰው ግን ማለት በጣም ከባድ ነው እውነት ያገኘውን ቀዳዳ ተጠቅሞ ወደዛ የራሱን ህይወት ለመምራት ብቻ ቤተሰቦቼ በጣም ከባድ ነው። አላህ አህላቃችንን ያሳምር።